والصلاة والسلام على نبينا محمد وعلى آله وأصحابه أجمعين، أما بعد. صفات المنافقين የሙናፊቆች ባህሪ እና ባለፈው የጀመርነው አንድ ባህሪያቸው ነበር። كره الله طاعتهم አላህ Subhanahu Wa Ta'ala ጠላ የእነሱን መታዘዝ፣ لخبث قلوبهم ቀልባቸው ቆሻሻ ስለሆነ፣ وفساد نياتهم ንያቸውም ክፉ መጥፎ ስለሆነ፣ መጥፎ የሆነ ዓላማ አንግበው ስለሚንቀሳቀሱ መጀመሪያም فثبطهم عنها ስለዚህ ከመልካም ነገር አላህ አንጓደዳቸው፣ وأقعدهم እንዲቀመጡ አደረጋቸው፣ وأبغض قربهم منه አላህ ጠላ ከነሱ አላህ Subhanahu Wa Ta'ala እነሱ አላህ ጋር መቅረባቸውን፣ وجواره የአላህን Subhanahu Wa Ta'ala ጉርብትና እገዛ ጥገኝነት ወደ አላህ መጠጋታቸውን አላህ አልፈለገም፣ ጠላው። ለምን? لميلهم إلى أعدائه ፊታቸውን ስላዞሩ ነው ወደ ጠላቶቹ። ይሄ ትልቁ ነጥብ ነው፣ ትልቁ ነጥብ ነው። ወደ እስልምና ከገቡ በኋላ ከፍረው ذلك بأنهم آمنوا ثم كفروا ያለው አላህ ወደ ጠላቶቹ ፊታቸውን አዙሯል፣ ሐሳብ ቀይረዋል። በቃ እንመጣበታለን አሁንም በቃ ካፊሮችን ከዚህ በኋላ እንደውም እናንተ የምትሉትን እንሰማችኋለን ብለው እሺ አሉ፣ ከፈሩ። لميلهم የተባለው ለዛ ነው። ወደ አላህ Subhanahu Wa Ta'ala ጠላቶች ፊታቸውን አዞሩ። فطردهم አላህ Subhanahu Wa Ta'ala ያኔ አራቃቸው። فطردهم አላህ አባረራቸው፣ عنه ከሱ أبعدهم እንዲርቁ አረጋቸው። وأعرضوا عن وحيه ከአላህ ወህይ ራቁ፣ ሸሹ፣ አፈገፈጉ። فأعرض عنهم አላህ ከነሱም ራቀ ማለት እርዳታውን አቆመባቸው ማለት ነው እንጂ ማየቱ ስራቸውን መቆጣጠሩ አይቀርም። ሸይጣንን ረዳት አረገላቸው ማለት ነው። አላህ Subhanahu Wa Ta'ala ከአላህ ዚክር ከቁርአን የሚያፈገፍጉ ሰዎችን نقيض له شيطانا ብሏል። ሸይጣን እናደርግለታለን ብሏል። ስለዚህ ከአላህ Subhanahu Wa Ta'ala ومن أعرض عن ذكري فإن له معيشة ضنكا ለሱ ጥብብ ያለ ጭንቅ ያለ ህይወት አለው ከኔ ያፈገፈገ ብሏል። وأشقاهم እድለቢስም አደረጋቸው፣ ውድቀት መጨረሻቸው ሆነ። وما أسعدهم እድለኛ አልሆኑም ሙናፊቆች። وحكم عليهم አላህ ፈረደ በእነሱ ላይ የወሰደው ፍርድ የወሰደው እርምጃ ሁክሙ የአላህ Subhanahu Wa Ta'ala ከውኒ የሆነው ሁክም ማለት ነው። وحكم عليهم አላህ ፈረደ በእነሱ ላይ መሆን ያለበትን ነገር ወሰነ። بحكم عدل بحكم عدل ፍትሃዊ በሆነ ፍርድ እነሱ ላይ ፈረደ፣ ትክክለኛ ፍርድ። لا طمع لهم في الفلاح بعده ምንም አይነት ተስፋ የሌለው በሆነ لا مطمع لهم ልክ ነው። لا مطمع لهم ለነሱ ይሄ مطمع ማለት ክጃሉት እንደው ተስፋ ለነሱ ተስፋ የሚባል ነገር የሌለው في الفلاح ለስኬት ከዚህ በኋላ ተስፋ እንኳን የሌለው የሆነ بعده ከሱ ከአላህ ፍርድ በኋላ የፈረደባቸው ፍርድ ምንድነው? በቃ ከሱ እንዲርቁ ወሰን። ምክንያቱም የአላህን Subhanahu Wa Ta'ala ትእዛዝ ርቀው ኩፍርን መረጡ፣ ካፊሮችን መረጡ አላህን ትተው። ስለዚህ ፈላህ የሌለው የሆነ መዳን የሌለው የሆነን መዳንን ተስፋ የማያደርግ የሆነን መክሰርን አላህ ከሰራቸው። ኢላ ሲቀር ግን አየኩኑ ካልሆኑ ሲቀር ሚነ ታኢቢነ ተውበት ካደረጉ ሰዎች ወደ አላህ ከተመለሱ ሰዎች ካልሆኑ ሲቀር፣ አለበለዚያማ አላህ አባረራቸው። فقال تعالى አላህ Subhanahu Wa Ta'ala እንዲህ አለ እነሱን አስመልክቶ ولو أرادوا الخروج መውጣት መጀመሪያም ወደ ጂሃድ ቢፈልጉ ኖሮ አላህ እንዲወጡ አልፈለገም አስቀርቷቸዋል ብሏል አይደል? ነገር ግን የነሱን ዝግጅትስ እስቲ ቆይ መውጣት ፈልገው ነበር ወይ? ولو أرادوا الخروج መውጣት ወደ ጂሃድ ቢፈልጉ ኖሮ لأعدوا له عدة ይላል አላህ ይዘጋጁለት ነበረ ብቁ በቂ የሆነ ዝግጅት። لأعدوا له ይዘጋጁ ነበር። ምን አይነት መዘጋጀት? ዝም ብሎ የውሸት ማስመሰል ተፍተፍ ማለት አይደለም። ትክክለኛ መዘጋጀት። በቃ ጂሃድ ያለበት ሰው ምን ማድረግ እንዳለበት ይታወቃል አይደል? እንዴ አንድ ሰው ሰላት መምጣት ከፈለገ ምን ማድረግ እንዳለበት ያውቃል። አስቀድሞ አርፍዶ ከዛ በኋላ አላርሙም እንዳይጮህ ዘግቶት ከዛ በኋላ ነጋብኝ ቢል ይሄ ሰው መምጣት ቢፈልግ ኖሮ لأعدوا له عدة ትክክለኛ ዝግጅት ያደርግ ነበር። ትክክለኛ ለእንደዚህ መምጣት የፈለገ ሰው የሚያደርገውን ዝግጅት ማለት ግልጽ ነው አይደል? አዎ። ቂራት አሁን ለምሳሌ የሚቀር ሰው ይኖራል። የቀረበትን ምክንያት ራሱን እንኳን ሲጠይቅ ወይ ሰው ሲጠይቀው ምክንያት ሊናገር ይችላል። እንደዚህ ሆኜ ነበር፣ በዚህ ገብቼ በዚህ መምጣት ከልብህ ብትፈልግ ኖሮ አላህ ያውቃል። ብትፈልጊ ኖሮ አላህ ያውቃል። ትክክለኛውን ዝግጅት አስቀድመሽ ታረጊ ነው። ግልጽ ነው አይደል? ይሄ እኮ አለ። ሰዎች ከለገሙ ባለፈው ብለናል፣ ለገሙ ብለናል። ለገሙ ይሄ መለገም የሚባለው ይሄ ነው። መለገም ማለት ሰው አቅሙን ሳያሰራ ሲቀር፣ የራሱን አቅም መጠቀም ሳይችል ሲቀር እና በቂ ሰበብ ሳይደርስ ሲቀር ከዛ በኋላ እንዲሆን ነው ብሎ ቀጭን ትዕዛዝ የሚያመጣት ምንድነው ምክንያት የሚያበጃት ነገር እሷ መለገም ነው የምትባለው። ስለዚህ ነው አላህ Subhanahu Wa Ta'ala ይሄ ለሙናፊቆች ጂሃድ ላይ ያደረገው ምሳሌ ቢሆንም ለሌሎችም አላህን ለመታዘዝ ላለመታዘዝ ምክንያት ለሚደረድሩ ሰዎች መረጃ ያደርጉታል ዑለሞች። ወለው አራዱ الخروج لأعدوا له عدة አላህ Subhanahu Wa Ta'ala እንዳለው ማለት ነው። መዘጋጀትን ብቁ ይሄ ለዛ ነው ዑደተን የሚለው ትክክለኛ መዘጋጀት፣ ትክክለኛ ለጂሃድ የሚያስፈልግ፣ ለሰላት የሚያስፈልግ፣ መነሳት የፈለገ ሰው የሚያደርገው ግልጽ ነው አይደል? አዎ ትክክለኛውን ዝግጅት ያደርጉ ነበር። ግን ሰበቡን ሳታደርስ እኔ አልተመቸኝም ነበር፣ እንደዚህ ሆኜ ነው፣ እንዲህ ሆኜ ነው፣ አላህ ያውቅ የለ እንዴ ቀልባቸው ይላል። ይኸው በኋላ ይመጣል አላህ Subhanahu Wa Ta'ala የቀልባቸውን ያውቃል፣ ምን እንደሚሰሩ ያውቃል አላህ Subhanahu Wa Ta'ala። እሺ ወላኪን ነገር ግን ከሪህ አላሁ ቢዓተሁም አላህ Subhanahu Wa Ta'ala የነሱን መውጣት አልፈለገም። በቃ መዘጋጀት ይዘጋጁ ነበር ቢፈልጉ ኖሮ፣ አላህም Subhanahu Wa Ta'ala አልፈለገም እንጂ ቢፈልግ ወጥተው እንዲሞቱ ማድረግ ይችላል። ጂሃድ አላህ እነዚህ ሰዎች መቀስቀስ ቢፈልግ መቀስቀስ ይችላል። ለሰላት ሆን ብለው ላለመነሳት ለግመው የተኙትን ሰዎች እንደዛ ማለት ነው። አላህ ቢፈልግ ይቀሰቅሳቸው ነበር። ዲናቸውን መያዝ የፈለጉትን ያደርግላቸው ነበር ቢፈልግ ነው። መጀመሪያም ስላልፈለጉ አላህ ከዚህ ኸይር ነገር ይዘጋቸዋል። ግልጽ ነው አይደል? አዎ። ፈሰበጠሁም ወቂለ اقعدوا مع القاعدين። ፈሰበጠሁም ማለት ወደ ኋላ አንጓደዳቸው አላቸውም ተቀመጡ ከተቀማጮች ጋር፣ ከሽማግሌዎች፣ ከህፃናት፣ ከሴቶች ጋር፣ ጂሃድ ከማይሄዱ ሰዎች ጋር ቁጭ በሉ በቃ አላቸው። እንዳይወጡ አደረገ ማለት ነው። ثم ذكر حكمته في تثبيتهم አላህ Subhanahu Wa Ta'ala ከዛ ጥበቡን ነገረን። እነዚህ ሰዎች ልብ በሉ፣ ከመልካም ስራ አላህ ማገድ ማለት እኛን ከመልካም ስራ ከተገታን ማለት ቅጣት እኮ ነው። በጣም የሚገርማችሁ አንድ ሰው መልካም ስራ ሳይሰራ ምክንያት ደርድሮ በመሸወዱ ምናልባት ራሱን ጎበዝ አድርጎ ሊያስብ ይችላል። በጣም እንደተቀጣ ነው ማወቅ ያለበት። ተቀጣሁ ማለት ነው ያለበት። ይሄ መልካም ስራ ለምን አመለጠ? ሐታ ጀማዓ ሰላት በትክክል መስገድ ካልቻለ በቀን ውስጥ ተደጋግሞ ሰላት የሚያመልጠን ወይ ሰላት የምናረፍድ ከሆነ በቃ የሆነ ነገር አጥፍተናል ማለት ነው። አላህ Subhanahu Wa Ta'ala ለምንድን ነው ለመልካሙ በጣም ለበላጩ ነገር እንድንገጠም ያላደረገው? የሆነ ነገር ድክመት ከኛ የሆነ ያጠፋነው ነገር አለ ማለት ነው። ይሄንን ጀርቡት ጀርቡት። አላህ ለመልካም ስራ የሚገጥመን መልካም ስራ ከሰራን በኋላ ነው። ወንጀል ደግሞ ከራሱ ጋር ሌላ ወንጀል ይወልዳል። ወንጀል እንኳን ባይወልድ ይላሉ የስራችንን ማንነትና ጥራት ይቀንሰዋል ይቀንሰዋል። በቃ እንደ መጀመሪያው አንሆንም። ሌላ ወንጀል እንኳን ባንሰራ ምን አለው ማለት ነው? Negative impact አለው ወንጀል። መልካም ስራ ጥሩ ለሚቀጥለው ህይወት ጥሩ ነገር እንዳለው ሁሉ። ስለዚህ ነው አላህ Subhanahu Wa Ta'ala እነሱን በማስቀረቱ ጥበብ አለው። ወየቅዓደሁም እንደዚሁም ሲያስቀምጣቸው ወጠርድ ምንድነው ذكر حكمته في تثبيتهم وإقعادهم ሲያስቀምጣቸው ሲያንጓደዳቸው ወጠርድህም ያው ወደ ኋላ ሲያባረራቸው እንዳይሆኑ عن بابه ከበሩ ከረህመት በሩ ሲያባረራቸው وإبعادهم እነሱን ከዛ ረህመት በር ራቅ አድርጎ ሲያስቀምጣቸው ጥበቡን አስቀመጠ አላህ ነገረን። ጥበቡንም ነገረን ነግሮናል ሱረቱ ተውባ ላይ። ይሄ በተለይ ሱረቱ ተውባ የሙናፊቆችን ጉድ ብዙ የሚያወራ ሱራ ነው። ሱረቱ ተውባ እንዲህ አለ አላህ ለው ኸረጁ ምንድነው ምን ወይብዓደሁም ወኢነ ذلك ይህ የሚሆንበት አለ አላህ ይህ የሆነበት ምክንያት አላህ ሲናገር ሚን ልጥፊሂ ቢአውሊያኢሂ ለባሮቹ አላህ ካለው እዝነት ነው። የሚገርም እኮ ነው። አላህ ለባሮቹ አንደኛ ስለሚያዝንላቸው የሚበጠብጣቸው ሰው መሃላቸው እንዲኖር አይፈልግም። ለምን? እነሱ የበጠበጧቸው መፈተናቸው ነው። አረ ሹብሃት ይጥሉባቸዋል። ኢማን ከሌላቸው በጣም አስቸጋሪ ነው፣ ወደኋላ ሊመለሱ ነው። እንደገና በመካከላቸው ፊትና ይፈጠራል። ያን ፊትና እንዴት እንደሚቋቋሙት ዒልም ሂክማ ላይኖራቸው ይችላል። አለ እንዴ ባሮቹ እነዚህ አይነት ፈታኝ ሰዎች እኮ መሀላችን አላህ ባያመጣቸው ባይኖሩ ለኛ ምንድነው? እዝነት ነው፣ እዝነት ነው። አልሐምዱሊላህ አላህ ሸራቸውን ተከላከለን፣ እዛው አዝያዛቸው፣ እርስ በራሳቸው ያደረጋቸው ብለን ሰላም እንሆናለን። አንደኛው ለባሮቹ ሉጥፍ ነው፣ ሊአውሊያኢ ለባሮቹ፣ ለአላህ ወልዮች፣ ለሙተቆቹ፣ ለሙእሚኖቹ፣ ወኢስዓዲህም ለነሱም እርዳታ ነው። አላህ እነዚህንም ሊረዳ ፈልጎ ነው። ለካ አላህ ከመርዳቱ መካከል አንዱ ሙናፊቆችን ወደ ኋላ እንዲቀሩ ማድረጉ ነው፣ እንዳይመጡባቸው። فقال وهو أحكم الحاكمين على الله سبحانه وتعالى وهو أحكم الحاكمين እሱ ከጥበበኞች ሁሉ ጥበበኛ። ለምንድን ነው ይሄ ስራ በጥበብ የተሰራ እንጂ ዙልም እንደሌለበት እንድታቅ ነው። أحكم الحاكمين የሚለውን ያስቀመጠው ኢብኑል ቀይም። وهو أحكم الحاكمين እንዲህ አለ፣ لو خرجوا فيكم ما زادوكم إلا خبالا። لو خرجوا فيكم አለ፣ እነኚህ ሰዎች ከእናንተ ጋር ተሰልፈው ጂሃድ ቢወጡ ኖሮ ما زادوكم አይጨምሩላችሁም እኮ ለእናንተ አይጨምሩላችሁም ነበር፣ إلا خبالا ለእናንተ ውድቀትን እንጂ አይጨምሩላችሁም ነበር። የሚጨምሩላችሁ ውድቀት ሽንፈትን ነበረ መሃላችሁ ቢኖሩ ኖሮ። ወለአውደዑ ኺላለኩም በመካከላችሁም ደግሞ ያስቀምጡ ነበር፣ ያመጡ ነበር። ኺላለኩም ያስቀምጡ ነበር። ምን አይ አልፊትነተ ማለት ነው። በመካከላችሁ ፊትናን ያስነሱ ነበር፣ ፊትና ያስቀምጡ ነበር። ወይ ያጣሏችኋል፣ ማትረሳ ነገር በመሃላችሁ አባልተዋችሁ ሊሄዱ ይችላሉ። አያችሁ፣ አንዳንድ ጊዜ በጉዳያችን ላይ ልናስገባቸው ማይገቡ ሰዎች አሉ። መጥፎ ሰዎችን በተለይ አጋዥ አድርጋችሁ እንዳትችሉ። ሁለት ሰዎች ኒካ ለማሰር ተነጋግረው እነዚህ ሁለት ለኒካ የተሳሰቡ ሰዎች መካከል ጉዳያቸውን ሌላ አንድ ሁለቱንም የማይወዳቸው ወይ ከሁለቱ አንዱን የማይወድ ሰው ጉዳዩን ካወቀው የሆነ ነገር አድርጎ ምን ሊያደርገው ይችላል? ሊያከሽፈው ይችላል። ሌላም ኸይር ነገር አስባችሁ ዱንያ ላይ ዱንያ ነው፣ አኸራ እኮ አይደለም። እነዛ ሰዎች በእናንተ መካከል እንደ አጋዥ አድርጋችሁ ብታስቀምጧቸው ሸረኛ ከሆኑ ነገሩን ያበላሹባቸው። ግልጽ ነው። ወማ ኩንቱ ሙተኺዘል ሙዲሊና ዐዱዳ ሙዲሎችን አጋዥ አድርጌ አልያዝኩም ይላል አላህ Subhanahu Wa Ta'ala። ስለዚህ ይላሉ ኢብኑ ተይሚያ ሙዲል ጠማማ ሰዎችን አጋዥ አድርጎ መያዝ ጉዳት አለው፣ ጉዳት አለው። መጥፎ ሰዎችን ረዳት አድርጎ መያዝ ጉዳት አለው። አማካሪ አድርጎ ለነሱ ሀጃችንን የምንነግራቸው ከሆነ እችን መልካም ነገራችንን ያጠፏታል ወይ ያደበዝዟት ወይ ያወዛግቡናል፣ የሆነ ፊትና ይፈጥራሉ። አላህ ለዛ ነው ወልዐውደዑ ኺላለኩም በመካከላችሁ በዋናንተ መካከል በህብረታችሁ በጀማዓችሁ መካከል ፊትና ይፈጥሩ ነበር፣ ይበትኗቸዋል። እነዚህ ሰዎች መኖራቸው ፈተና ነው። የብጉነኩም الفتنة አለ አላህ Subhanahu ለምን እናንተን ይፈልጓችኋል? የብጉነኩም ማለት ይፈልጉባችኋል፣ ለእናንተ ፊትና ሊፈልጉባችኋል። በመካከላችሁ ፊትና እንዲፈጠር ነው ይፈልጉት፣ ሰላም እንድትሆኑ አይፈልጉም። ወፊኩም ሰማዑነ ለሁም እናንተ መካከል ለነሱ ወሬ አቀባይ አላቸው። ሰማዑነ ጆሮ ጠቢዎች አሏቸው እናንተ ውስጥ አለ የተደረገውን ነገር የሚነግሯቸው ሰዎች መካከላችሁ አሉ። ለማን? ለሙናፊቆች። ወላሁ ዓሊሙን ቢዛሊሚን አላህ ደግሞ ያውቃል በዳዮችን፣ አላህ በዳዮችን ያውቃል። ስለዚህ እነዚህ በዳዮችን ግፈኛ ስለሆኑ እንጂ አላህ Subhanahu Wa Ta'ala ወደ ኋላ ያስቀራቸው በደሏቸው አይደለም። በዳዮችን ያውቃል፣ ግፈኞችን ያውቃል። ስለዚህ ለግፈኞች ትክክለኛ ሐኪም ጥበበኛ የሆነ ፍርዱን አስቀመጠባቸው። በዳዮች ናቸው፣ ዛሊሞች ናቸው እንጂ ተበድለው አይደለም። እነሱ ዘለሙ አንፉሰሁም ራሳቸውን የበደሉ ናቸው። አላህ ወማ ዘለመሁም አላህ ማለት ነው። አላህ አልበደላቸውም። ስለዚህ አላህ በዳዮችን ያውቃቸዋል። እዚህ ቦታ ላይ ይሄንን ማስቀመጡ ካለው ከተላለፈው መልእክት ጋር ተያያዥነት አለው። በዳዮችን አላህ ያውቃል። ስለዚህ የሰጣቸው ይሰራቸው። በዳዮችን አይበድልም አላህ። በዳዮችን የሰራቸውን ይሰጣቸው። በዳዮችን መበደል የለም። የገባችሁ ነው አይደል? ተቁለት عليهم النصوص ተቁለት ከበደቻቸው፣ ጨነቀቻቸው። መረጃዎች ግልጽ መረጃዎች ከበዷቸው። ፈከሪሁሃ ጠሏትም፣ ስላልተመቸቻቸው ጠሏት። ይህንን ቁርአን አንቀጽ ቢሰርዘው ያሉ አሉ። ይህ ሐዲስ አይመቸኝም፣ እንደዚህ አይነት ነገር ሲወራ ደስ አይለኝም፣ እንደው ምላሳቸው ባያወጣም ቀልባቸው የሚነግራቸው ብዙ ነው። ራሱ ሐዲሱን ሲሰሙ መረጃን ሲሰሙ የሚያስጠላቸው የሚያስቀይማቸው። እኛ እንኳን እየሰራ ነው ቢሆን ለራሳችን ማዘን ተውበት ለማድረግ መሞከር እንጂ ያለብን እንዴት መረጃውን እንጠላለን? ይሄ እኮ ከባድ በሽታ
ሱብሓነሁ ወተዓላ እየነገረን ነው። ኢብኑል ቀይም አልጀውዚ በአማረ ሁኔታ እያብራሩት ነው። በሚደንቅ እጅግ በጣም በሚገርም ባህሪያቸውን እየወሰፉልን ነው። ለምንድን ነው? እንድንጠነቀቀው ነው። ሰሃቦች ራሳቸውን ከምንም በላይ እንዳሉት ላ የኻፉ ኢላ ሙእሚኑን ወላ ያእመኑሁ ኢላ ሙናፊቁን ብለው፣ ንፍቅና ማለት ሙእሚን እንጂ አይፈራውም በሽታውን፣ ምንም አልሆንም እዛ በሽታ ውስጥ የለውም ብሎ ደግሞ ከስጋቱ ነፃ የሚሆን ደግሞ የለም ሙናፊቅ ነው እንጂ አሉ። ለምንድን ነው ሙእሚኖች የሚፈሩት ንፍቅናን? ችግር ስላለባቸው ነው ወይ? አይደለም። የሚፈሩበት ምክንያት እንደ ሰሃቦች ለምሳሌ ያሉት ሰሃቦች አቡ ሙለይካ ኢብኑ አቢ ሙለይካ ረሂመሁላሁ ተዓላ ምን ይላል? ሰሃቦችን 30 አካባቢ አግኝቼ ኩሉም የኻፉ ዐላ ነፍሲ አኒፋቀ፣ ሁሉም በራሱ ላይ ንፍቅናን ይፈራ ነበር። ለምንድን ነው የሚፈሩት ካላችሁ የበሽታውን አደገኝነት ስለሚያውቁ። ትልቁ ሚስጥር ይሄ ነው። በሽታው በጣም ከባድ ነው። ከኩፍር የበለጠ ደርኩል አስፈል ውስጥ የሚያስገባ፣ ሰዎች ደግሞ ተይዘው ራሱ ምልክቱን መያዛቸውን እንኳን አያውቁምና ያሰጋል። አይደለም? እናንተ አሁን ለበሽታዎች እንዳይተላለፉባችሁ እንደምትጠነቀቁት ሐኪሞች ሌላው ሰው ይጠነቀቃል? አይጠነቀቅም። ጓንት ታረጋላችሁ፣ አፋችሁን ልትይዙ ትችላላችሁ፣ ሌላም ሌላም ነገር በጣም ብዙ ጥንቃቄ ነው የምታደርጉት። ለምን? በሽታው ከያዘ የሚያስከትለውን አደጋ ታውቁታላችሁ። በተለይ አደገኛ በሽታዎች ማለት ነው። አደገኝነታቸውን ግን የማያውቀው ተራ ሰው ብዙም አይፈራቸው። ከዛ የባሰ ደግሞ በበሽታው የተለከፈ ከሆነ ምን የበሰበሰ ዝናብ አይፈራም፣ ምንም አይመስለው። ስለዚህ ነው ሙእሚኖች ንፍቅናን ይፈራሉ፣ ሙናፊቆች ግን አይፈሩትም ሲባል ከዚህ ወጀህ አንፃር ነው። ሙእሚኖቹ ንፍቅናን በራሳቸው አሁንም ልብ በሉ፣ አንድ በሽታ እኛ ጋር በጣም ተፈሪ፣ እስቲ ራሳችሁን አስቡ፣ ራሳችንን እናስብ። ንፍቅናን ምን ያህል ትጠራጠራላችሁ? ይነካኝ ይሆን? ይገባብኝ ይሆን? እኔ በሽታ አለብኝ የሚጠቀሰው ነገር እንዴት ነው? በምን መልኩ አለብኝ? እኔ በአንድ መልኩ እንዳትረዱ፣ በተለያየ መልኩ በቃ ሙራዳቸውን ለመረዳት ሞክሩ። በተቻላችሁ መጠን በተቻለን መጠን እንደዛ ነው መሆን ያለበት። ያኔ ነው የቂራቱ ጥቅም። ያኔ ነው አላህ Subhanahu Wa Ta'ala ቁርአን ላይ ስለነሱ ብዙ ከማንም በላይ አወራ። ሙናፊቆችን አስመልክቶ ሙሉ እነሱን እስከ ማውራት የደረሰበት፣ እነሱን ለማስጠንቀቅ ለባሮቹ ብዙ ጊዜ ብዙ አንቀጾችን የፈጀበት ያኔ ዋጋው ፋይዳው ይገባናል ማለት ነው። እኛ ራሳችን ከዚህ በሽታ አጥርተን ከተገኘ የተጠነቀቅን ከፈራ ነው ማለት ነው። ይሄ ነው ሚስጥሩ፣ ትልቁ የሚፈለገው ነገር ይሄ ነው። ፈቁለት ዐለይሂም النصوص ፈከሪሁሃ፣ መረጃዎች በጣም ከበዷቸው ጠሏትም። ስለከበዷቸው መተግበር ስላቃታቸው አላህ ለምን በመሰረቱ ሸሪዓችን ላይ ለሰው ልጆች የሚከብድ ነገር ሸሪዓዊ አላደረገም። የሰው ልጅ የሚችለው ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ ማንንም ነፍስ በቃ ወላ ሴት ወላ ወንድ ያዘዘን ነገር እናት፣ አባት፣ ልጅ፣ ወላጅ ያዘዘን ነገር ሁሉ የምንችለው ነው። በቃ ይሄንን ነው ላ ዩከሊፉ ላሁ፣ በፍጹም አላህ አያደርገው አንድን ነፍስ አንዲትን ነፍስ የማትችለውን ነገር ያዛታል ብሎ መጠርጠር አላህን በክፉ መጠርጠር ነው። ስለዚህ እነዚህ ሰዎች ግን ሰነፎች ስለሆኑ ቅድም እንዳለው ስለለገሙ ለግምተኛ ስለሆኑ በሽታ ስላለባቸው ከበደቻቸው። መረጃዎች ሁሉ ከበዷቸው። የሸሪዓ ጉዳይ የሚጨንቃቸው ሰዎች አሉ። እንዲህ ባይሆን ግን ኧረ ይሄ ደስ አይልም ብለው ባይናገሩትም ውስጣቸው ጭንቅ ጭንቅ የሚላቸው ካሉ በሽታው አለ ማለት ነው። ቤት በሽታ ንፍቅና የሚባለው ወአያሁም ሐምሉሃ አዳገታቸው፣ አደከማቸው ሸክሙ እሷን መሸከም እሷን በራሳቸው ላይ ማኖር ከበዳቸው። አያሁም ሐምሉሃ መረጃዋ ማለት ነው። መረጃዋን መሸከም አዳገታቸው፣ ደከማቸው። ስለዚህ ምን የደከመው ሰው ምንድነው የሚሆነው? ፋልቀውሃ ስለዚህ ለማለት ነው። ፋልቀውሃ ስለደከማቸው ስለከበዳቸው አናክታፊህም ከትከሻቸው ላይ አወረዷት።
ወወደዑሃ አስቀመጧት። በቃ ከነ ምናምኗ ትቀመጥ። ነብዩ ዓለይሂ ሰላቱ ወሰላም ይስሩት አይስሩት ሌላ ጉዳይ ነው። በቃ ይቀመጥ፣ እሱን ተውት። ወደከመ አልቻሉትማ። ሱናን ብቻ መያዝ፣ አላህ ያለውን ብቻ፣ ረሱል ዓለይሂ ሰላቱ ወሰላም የሄዱበትን ብቻ መያዝ በጣም ከበደ። ስለዚህ በአማራጭ አማራጭ ምን አደረጉ? ከትከሻቸው ላይ አወረዱትና ይሄ እኛን አይመለከትም፣ በቃ ከዚህ በኋላ በዚህ መረጃ እኔን እንዳታናግሩኝ፣ ይሄ መረጃ ከዚህ በኋላ እኔን ላይመለከተኝ፣ ከዚህ መረጃ ከዚህ በኋላ ተቆራርጠናል አይነት ቢሰሙትም ሰምቼዋለሁ ከዚህ በፊትም። እሺ ታዲያ እያናገረህ እኮ ነው አንቀጹ፣ እያናገረሽ እኮ ነው ሐዲሱ፣ ቁርአኑ እያናገረሽ ነው እና ምን ትያለሽ? ምንም አውርጄዋለሁ ማለት ነው። ገብታችኋል አይደል? ይሄንን ማወጅ አያስፈልግም። ተግባር ነው የሚፈልገው። በተግባር እንዲህ ያወረድናቸው ከትከሻችን አውርደን መሬት ያስቀመጥናቸው ወይም የደበቅናቸው መረጃዎች ካሉ መጠንቀቅ አለብን። አደገኛ ጉዳይ ነው። ኢማን ውስጥ ሊኖር የሚገባው ጉዳይ አይደለም። እሺ፣ ስለዚህ አላህ Subhanahu Wa Ta'ala የእነዚህን ሰዎች የሙናፊቆችን ሚስጥር የሚነግረን ለዚህ ነው። እነዚህ ሰዎች ከበዳቸው፣ የሸሪዓ መረጃ ጭንቅ ጭንቅ አላቸው። አልሸከም ስላሉ ለስሜታቸው የሚመቹ ነገሮችን እንግዲህ ሊያበጃጁ ነው። ካወረዱት በኋላ ሌላ ደግሞ የሚሰሯቸው ነገሮች አሉ፣ ይመጣል። ወሰቁለት ሚንሁም ሱነኑ ሱና የረሱል ዓለይሂ ሰላቱ ወሰላም ፈለግ ከበደቻቸው። አን يحفظوها ሊጠብቋት፣ ሱነን ማለት ሱና ረሱል ዓለይሂ ሰላቱ ወሰላም መንገድ ያደረጓቸውን ነገሮች ሊጠብቁ፣ ማሐፈዝ ማለት ይሄ በቃል ማሐፈዝ አይደለም። አን يحفظوها ተንከባክበው ሊያቆዩት በህይወታቸው ላይ ተግባራዊ ሊያደርጉት ከበዳቸው። ወተፈለተት ነው የሚለው፣ ወተፈለተት እሺ ሾለከች፣ ልክ ነው። ወተቁለት ላይ ነው ያለው። ወተፈለተት ሾለከች ማለት ነው። አመለጠቻቸው፣ escape ማድረግ ማለት ነው። አመለጠቻቸው፣ ሾለከች። ከነሱ ሱና አመለጠቻቸው። የሱና ዛሂር አታይባቸውም። የሱና ስነ ምግባር ገጽታቸው ሱንይ አይመስሉም። የረሱል ዓለይሂ ሰላቱ ወሰላምን ሱና ተከታይ አይመስሉም። እሷን መጠበቅ የነቢዩን ዓለይሂ ሰላቱ ወሰላም ሱና በገጽታቸውም በውስጣቸውም ይዞ ማቆየት ሱናቸው እንዳይበከል ማድረግ ከነሱ ሾለከ ማለት ነው። ግልጽ ነው አይደለም? ስለዚህ ምን አደረጓት? ፈአህመሉሃ ችላ ችላ አሏት፣ ጣል ጣል አደረጓት። በቃ ችላ ስለከበደቻቸው እና ከእጃቸው ስለወጣች አሁን ሱናን ምን ማድረግ ነው? ጣል ጣል ማድረግ፣ ማብጠልጠል ማብጠልጠል። ከፈለገ እንደዚህ አድርገው አልሰማችሁ? ከፈለገ ጺሙን እንደፈለገ፣ ከፈለገ እንደ ፍየል ያንዠርግግ፣ ልብሱንም ከፈለገ እንደ ቁምጣ ያሳጥረው፣ ምን አገባኝ ያችሁ። ከዛ በኋላ ይሄን የረሱል ዓለይሂ ሰላቱ ወሰላም ሱና እኮ እንደሚያሾፉበት ይሄንን ሱና ነው የሚያሾፉበት እንዲህ እያለ ማለት ነው። ለምንድን ነው? እሱ ጨንቆታል፣ እሱ አልተገበረውም፣ አምልጦታል። ስለዚህ ምን ማለት ችላ ችላ ጣል ጣል እባካችሁ፣ ይሄ እኮ ዝም ብሎ ነው፣ ብዙም እኮ ማካበድ አያስፈልገውም። እንደዚህ የሚሉ ሰዎች ልታዳምጡ ሊያጋጥሟችሁ ይችላሉ፣ ሊያጋጥሟችሁ ይችላሉ አሉ በጣም። ወማ አክሰረሁም ወሁም ላቀሉን ማለት ብዙ ናቸው። አናሳ ቢሆኑ አናሳ ወራዳ ቢሆኑም ብዙ ናቸው። ስለዚህ እንዲህ የሚያጣጥሉ ይሄ እኮ በዚህ አይደለም ዝም ብለው ነው። ተው ተይው፣ አንቺም ተይው። የነብዩ ዓለይሂ ሰላቱ ወሰላም ሱና እንዲህ እንዲህ ጣል ጣል ችላ ችላ እንድትሉ በእነሱ ላይ ዛሂድ እንድትሆኑ ችለተኛ እንድትሆኑ የሚያደርጓችሁ በጣም ብዙ ሰዎች ናቸው። በምላሳቸው፣ በተግባራቸው፣ ባካሄዳቸው። እባክህ እሱ አይደለም ዋናው እንደዚህ መሰለ እንዴ ዋናው ዋናው እያለ ዋናውን የያዘ እስኪመስል ድረስ ማለት ዋናውንም አልያዘም እሱ። ዋናው እኮ በልብ ያለው ነው። ዋናው በልብ ያለውን መጀመሪያ ይዟል፣ ግን እንደዛ አይደለም። ስለዚህ ማንኛውም የረሱል ዓለይሂ ሰላቱ ወሰላም ሱና ባንተገብሮ ራሱ ክብር ልንሰጠው ይገባል። ሐታ ፈርድ ግዴታ ያልሆነ እንኳን ከቻልን ለመተግበር ነው መጣር አለብን። ረሱል ዓለይሂ ሰላቱ ወሰላም ኢዛ አመርቱኩም ቢሸይን ፈእቱ ሚንሁ መስተጣዕቱም ነው ያሉት። አንድ ነገር ሳዛችሁ የምትችሉትን ያህል ስሩ ስሩ፣ በቃ የምትችሉትን ያህል ስሩ ነው ያሉት። ስለዚህ እሳቸውን ከመውደድ ከማክበር ዲናቸውን ከመውደድ ከማክበር ይቆጠራል ሱናቸውን ማክበር። እኛ ስለማንሰራው ወይ እኛ የምንጠላቸው ሰዎች ስለሚያዘወትሩት ሱናውን ልንጠላውና ችላ ችላ ጣል ጣል ልናደርግ አይገባም።
ልናከብረው ልንወደው ይገባል። ለምን? የአላህን Subhanahu Wa Ta'ala شعار الدين የአላህን የዲን ምልክቶችን ከፍ ከፍ ማድረግ ይሄ የተቅዋ ምልክት ነው። አላህ ذلك من تقوى القلوب ብሏል። የቀልብ የተቅዋ ምልክት ነው በራሱ። ማጣጣል ደግሞ የድርቀትና የንፍቅና ምልክት ነው። ስለዚህ ስላልቻሉ ጣል ጣል አደረጓት አለ። وسالت عليهم نصوص الكتاب والسنة አሸነፈቻቸው የቁርአንና የሐዲስ መረጃዎች። فوضعوا لها ስላልቻሏት ስላሸነፈቻቸው በጣም ጠንካራ ነች ብለናል። በሁጃ ደረጃ ማታፈናፍን ነች። ስለዚህ ይሄንን ማያፈናፍን ነገር ወይም ደግሞ መረጃው ፊት ለፊት የሚመጣባቸውን እንዲህ የሚጋጩበትን ነገር ለመሸርሸር ለመጠምዘዝ فوضعوا لها ለሷ አስቀመጡላት قوانين ሰው ሰራሽ የሆኑ ህግጋቶች፣ ሰው ሰራሽ ህጎችን ያስቀምጡ። አሁን እኮ ማለት እኛ እንዲህ ነው የምንለው፣ ይሄ እንዲህ ነው መርሆ ያስቀምጡላል። ሰው ሰራሽ የሆኑ ናቸው። قوانين ሰው ሰራሽ ህጎች አጠቃላይ ردوها بها በሷ ከዛ በእነዚህ ባስቀመጧቸው ህጎች መርሆች መሰረት እነዛን የሸሪዓ መረጃዎች ምን ያደርጓቸው? ይገፈትሯቸው። ስድስት መሰረት አለን ይላሉ፣ 20 መሰረት አለን ይሉ ይችላሉ፣ 20 እንደዚህ አለን የራሳቸውን መሰረት ያስቀምጡና በዛ መሰረት ባስቀመጧቸው principle ኦች መሰረት መረጃውን ይገፈትሩበታል። ردوها بها ودفعوها በሷም ይገፈትሯታል ማለት ነው። በቃ ስላስቸገራቸው ምን ያስቀምጡለታል? ቁልፍ ያበጃጁለታል። ይሄ ካጋጠመህ እንዲህ አድርገው፣ እንዲህ ካጋጠመህ እንዲህ በል፣ ይሄ ተሸቡህ ነው፣ ይሄ ምናምን ነው፣ ይሄ مخالفة الحوادث እያሉ የአላህን Subhanahu Wa Ta'ala ባህራቶች የተለያየ ሲፈት ለማስቀመጥ ለማድረግ ያበጃጁታል። መረጃውን እምቢ ይላቸዋል። ከዚህ በኋላ እንዲህ እንዲህ አይነት ነገር ሲመጣብህ እለፈው፣ ዝለለው፣ ተዘሎ ነው ወይ ደግሞ ተጭበርብሮ ነው። እንኳን መረጃ እኮ ስላጣራቸው የሚያስቀምጧቸው ነገሮች ይኖራል። ማምታቻ ማለት ነው፣ ማወዛገብ። እንዲህ ብላችሁ መልሱላቸው፣ እንዲህ ሲሏችሁ እንዲህ መልሱላቸው፣ እንዲህ ሲሏችሁ እንዲህ መልሱላቸው። ምናልባትም ስለ ዒሳ ጌትነት ከሆነ የጠየቀው ስለ ዒሳ ጌትነት እንዲህ ካሉ ስለ ስላሴ በቃ አልተረዳኸውም፣ አይገባህም፣ አንተ እንደምታስበው እኮ አይደለም ብለህ ዝም ብለህ ስቀህበት እለፍ። የተሸነፈ ሰው አይደል የሚስቀው? ስላልገባህ ነው በቃ ብለህ ስቀህ ታልፋለህ። ማስረዳት ስላቃተው እኮ ነው። ማስረዳት አቃተው፣ መረጃው አይሆንም፣ ከአቅልም ጋር አይሄድም። ስለዚህ አንተ ስላልገባህ ነው፣ አንተ እንደምትረዳው እኮ አይደለም ብለህ እለፍ ብለው መርሆ ያስቀምጣሉ። እንዲህ የሚሏቸውን አይገባህም አንተ ለምን ሌላ መንፈስ አለብህ፣ አንተ መንፈስ አለብህ ብለህ እለፍ። አንተ ምንድነው ሌላ መንፈስ አለብህ ብለህ እቺ አሁን እንግዲህ መረጃ ስላጡ ቀዋኒን ነች፣ ደንብ ማለት ነው። አንተ መንፈስ ስላለብህ ስለማይገባህ ነው። ለምን አይገባኝም ታዲያ? ፈጣሪ አምላክ በማይገባኝ ቋንቋ ነው እንደሚያናግረኝ? የማይገባኝን ነገር ታዲያ ተከተል ብሎኝ ሲያበቃ ነገ ለምን አልገባህም ሊለኝ ነው እንዴ? እሱ ፈጠረኝ፣ የሰጠኝ አእምሮ፣ የሰጠኝ ማሰቢያ እሱ የሰጠኝ። ከዛ በኋላ ደግሞ ያልገባህን ነገር እንዳይገባኝ አድርጎ ሲያበቃ ለምንድን ነው ያልገባህ ሊለኝ ይችላል? ይሄ እኮ ግፍ ነው፣ ግፍ እኮ ነው። አንድም ሶስትም ነው ብለህ ለምን አላመንክም? እዚህ ጋር አንድ ነኝ ይላል ፈጣሪያችን አምላካችን አንድ ነው፣ እዛ ጋር ደግሞ ሶስት ነው። ይሄን ሁለቱን የሚጋጭ ነገር ለምን አላመንክም ብሎ አምላክ ይቀጣኛል ማለት ነው። ስለዚህ ነው አልመች ሲላቸው ቀዋኒኖችን ያስቀምጣሉ። አይ አይደለም፣ ምድር ላይ እንዲሆነ በዚህ ገባ በዚህ ተሰቃየ፣ ለምሳሌ እንዴት ተራበ እንዴት ተጎዳ ምናምን ብለህ ስታወራ አይ ምድር ላይ እኮ እንደ ሰው ሆኖ መጥቶ ነው፣ እንደ ሰው በሰው አምሳያ ነው የመጣው። ቀዋኒን ነው፣ ይሄ ሰው ሰራሽ ነው። ግልጽ ነው አይደል? በሰው አምሳያ እኔ ጌታ ነኝ ግን ሰው ሆኜ ነው የመጣሁት አላለም እሱ። መረጃ እንደዛ ኖሯቸው ሳይሆን ይሄ ያስቀመጡት ነው። ምድር እኮ ሲሆን እንደ ሰው ሆኖ ነው። ከዛ ተቀጥቅጦም ተሰቀለም። ከዛ በኋላ ልክ መሰቀልም የተረገሙ ሰዎች ባህሪ ነበር። ተሰቀለም እንዴ ስትለው አዎ እንደ ሰው ሆኖ ስለሆነ እንደ ወንጀለኛ ሆኖ ነው የመጣው ማለት ነው። እንደ ወንጀለኛ በጠላቶቹ እጅ ገብቶ ሊሰቃይ ለዛው በጠላቶች በፈራጆች እጅ እኮ ገብቶ ቢሆን መስዋዕት ሆነላችሁ፣ ቤዛ ሆነላችሁ በጠላቶቹ እጅ። ስለዚህ እንደዚህ መረጃዎችን ኩፋሮቹ እንደሚያደርጉት ሙስሊሞችም ውስጥ አሉ። ነብዩ አለይሂ ሰላቱ ሰላም የተናገሯቸውን ነገሮች ለመጠምዘዝ፣ ወደ ሽርክ ሰዎችን ለመጣራት፣ ቢድዓቸውን ለማንገስ እንደዚህ ያስቀመጧቸው ቀዋኒኖች አሉ።
ስለከበዳቸው ሱናን እንደነበረ አላህ እንዳለው ቀጥ አድርገው መያዝ ስላስጨነቃ ስላልቻሉ ይህንን የሚመልሱባቸው የተለያዩ ነገሮችን ደረደሩ እነዚህ ሰዎች ማለት ነው። ወለቀድ ሐተከ አላሁ በእርግጥ አላህ ደግሞ አልሐምዱሊላህ አጋልጧል አስታረሁም ምስጢራቸውን የሰተሩትን የደበቁትን። ወከሸፈ አስራረሁም አላህ አጋለጠ ደግሞ አስራረሁም በውስጥ ያሴሯቸውን በውስጥ የተመካከሩባቸውን ሲሮቻቸውን ያው ሚስጥር ማለት ነው የመሰጠሩትን ያው አስታር ነው። አስራርም አስታርም የተደበቀ ነገር ማለት ነው። መጋረጃ የነበረበት ነገር ሲገለጥ ሀተከሁ ይባላል። የሆነ መጋረጃ ያለበት ግልጥ አደረገው ማለት ነው። ከሸፈም ያው ነው ገለጠው ማለት ነው ሚስጥራቸውን። ወضرب ለዒባዲሂ አምሳለሁም አላህ እንደው ሚስጥራቸውን ብቻ መሰላቸው የነገረው እንዲህ ይሏቸዋል፣ እንዲህ ይመጣሉ፣ እንዲህ ይምላሉ ከማለትም አልፎ ምሳሌያቸውን ሁሉ ወضرب له ለዒባዲሂ አምሳለሁም አላህ ለባሮቹ እንዳይምታታባቸው ምሳሌያቸውን ግልጽ አድርጎ ምሳሌ ሁሉ አድርጎላቸዋል። ወአዕለመ አነሁ ወአዕለመ ነው እዚህ ቦታ ላይ እንደዛ ነው አይደል? ሐረካው ወአዕለመ አይደለም ወአዕለመ አስተምሯም ነው አሳውቋል። አላህ አዕለመ አሳውቋል፣ አስተምሯል ለባሮቹ ማለት ነው። አነሁ እነሆ ነገሩን ያሳወቃቸው ምንድነው? ኩለመ እንቀረደ በጠፋ ቁጥር በተወገደ ቁጥር ሚንሁም ጠዋኢፉን ከነሱ ጀማዓ የነሱ ቡድን የሙናፊቆች ቡድን በተወገደ ቁጥር ኸለፈሁም አምሳሉሁም የነሱ አምሳያ ምትኮች እንደሚተኳቸው ደግሞ አላህ ነግሯቸዋል። አንዱ ሲጠፋ አንዱ እንደሚተካ ቢጤዎቻቸው ካፊሮች ሲያልቁ ካፊሮች፣ ሙናፊቆች ሲያልቁ ሙናፊቆች፣ ሙሽሪኮች ሲያልቁ ሙሽሪኮች ይተካሉ። አላህ ምሳሌያቸው እንደሚተካካ አምሳዮቻቸው እንደሚተካኩ አላህ ነግሮናል። ፈዘከረ አውሳፈሁም ነግሯል አላህ ቀድ ገልጿል ባህሪያቸውን ሊአውሊያኢሂ ለምርጥ ባሮቹ ለረዳታቸው ለሚሆንላቸው ለወዳጆቹ ባሮቹ ማለት ነው። ተቅዋና ኢማን ላላቸው ሰዎች ማለት ነው ወልዮቹ ሲባል ባጭሩ ሊየኩኑ ሚንሃ እንዲሆኑ ከሷ አላ ሐዘሪን በጥንቃቄ ላይ እንዲ ጥንቃቄ ላይ እንዲሆኑ ማለት ነው። ወበየነሃ ለሁም ለነሱም አላህ Subhanahu Wa Ta'ala አብራርቶላቸዋል ባህሪያቸውን ሁሉ እንዲህ ብሎ ማለት ነው። ይሄንን ሁሉ ያደረገው ለምንድን ነው ታዲያ? ለምን አጋለጣቸው? ለምን አዋረዳቸው? ለምን ሚስጥራቸውን አላህ ተናገረ ለባሮቹ? ለምን አስጠነቀቀ? ፈህዘሩሁም እያለ ተጠንቀቃቸው እያለ ለምንድን ነው? ዛሊከ ቢአነሁም ይህ የሆነበት ምክንያት እኮ አላህ ያደረገውን ያደረገው በሙናፊቆች ላይ ዱንያም አኸራም ላይ ከሪሁ ማ አንዘለ አላህ አላህ ያወረደውን ጠሉ። አላህ Subhanahu Wa Ta'ala ያወረደውን ጠሉ። ይሄ ትልቁ ሚስጥር ነው። ቁርአንን ጠሉ። ነብዩ አለይሂ ሰላቱ ሰላም ይዘውት የመጡትን መልእክት ጠሉ። ፈአሕበጠ አዕማለሁም ስራቸውን አበላሹ። መልካም ስራ እንዲህ ነው የሚጠፋው። የሰራው ስራ ሁሉ አንድ ሰው ይጠፋበታል። በምን? በኩፍር ምክንያት። ልክ የሰራቸው መጥፎ ስራዎች ሁሉ ወደ ኸይር እንደሚቀየሩለት ሁሉ በኢማን ምክንያት አንድ ሰው ሲሰልም መጥፎ ስራው ድሮ የሰራቸው መጥፎ ስራዎች አይጠየቅበትም፣ እንደውም ወደ መልካም ስራነት ይቀየራሉ። ሲከፍር ደግሞ የነበሩት መልካም ስራዎች ሁሉ ይጠፋሉ። አላህ የወደደውን ስለጠሉ ذلك بأنهم كرهوا ይሄ የሆነበት ምክንያት ይህ የሆነው ማለት ምኑ ነው? አላህ ያጋለጣቸው የቂያማ ቀን የሚቀጣቸው ዱንያ ላይ ከኸይር ስራ ያዘናጋቸው እንዲህ አይነት የተወዛገበ ህይወት ዱንያ ላይ ከዛም ያን የመሰለ ቅጣት አኸራ ላይ የሚሰጣቸው ذلك بأنهم كرهوا ይህ የሆነበት ምክንያት ስለጠሉ ነው። እነሱ ما أنزل الله አላህ ያወረደው فأحبط أعمالهم ስራቸውንም አበላሸው ማለት ነው። هذا ይሄ ታዲያ የሙናፊቆቹ ባህሪ ማለት አሁን እየቀራን ያለነው እስካሁን ያሳለፍነው የሙናፊቆች ሁሉ ባህሪ هذا شأن من ثقلت عليه النصوص ይሄው የማንኛውም የአላህ Subhanahu Wa Ta'ala አንቀጽ ወህይ መለኮታዊ መልእክት የከበደው ሁሉ ሰው ሁኔታ እንግዲህ ስለከበዳቸው አንዳንድ ሰዎች ዲነል ኢስላምን ጠልተው ኩፍር ውስጥ ይገባሉ። ለምን ዲነል ኢስላም ሲያስቡት ልጓም አለው። እነሱ ደግሞ መፈንጨት ነው የሚፈልጉት። አንዳንድ ሰዎች ደግሞ ሱና ውስጥ መሆን ማለት በሁሉ ነገር ቁጥብ ነው የሚያደርገው አይደል? ቁጥብ ያደርጋል አይደል? አንድ የሱና ሰው ከሆነ የተውሂድ ሰውን ዘፈን ልትተው ነው፣ ሴቷም ተበሩጅ ትተዋለች፣ የምትጨባበጥ ከሆነ ልታቆም ነው አይደል? አልጨብጥም ልትል ነው፣ ሚቅም ከሆነ ሊያቆም ነው አይደል? ብዙ ነገር አለ።
አብሮት አንድ ሰው ሐቅን ሲይዝ አብሮት የሚተዋቸው ብዙ ኮተቶች አሉ። ሰው እነዛን ደግሞ ለስሜቱ ስል ይመቸዋል። ሌሎቹ ከዚህ ከሱና ውጭ ያሉ ሰዎች ደግሞ በእነዚህ ደንታቢስ ናቸው። ብዙም ችግር የለውም፣ ስለዚህ ጉዳይ አይጨነቁም። እንደውም እባክሽን አታጥብቂ፣ እንደነሱ እንዳትሆኝ ነው። እንደውም ፈቃጅ ናቸው፣ ፈካ ነው የሚያደርጓቸው። ስለዚህ ይሄ የቁርአንና የሐዲስ መንገድ ስለከበዳቸው ምንም እንኳን ሐቅ መስሎ እንኳን ቢታያቸው ለስሜታቸው ስላልተመቸ ይህን መንገድ ይተውታል። ቂራት አይቀሩም፣ የተውሂድን ዳዕዋ መስማት አይፈልጉም። ለምን? አሁን ከሚስማማቸው ስሜት ጋር የሚሄድ የሆነ ሰው ያገኛሉ። በቃ ስለዚህ አላህ Subhanahu Wa Ta'ala እንዲሆኑ ብሎ የለ እንዲሆኑ አንድ አህባሽ አለች እንደዚህ ምትል በጣም በቃ ሙተበርጅ ነች፣ ትገላለጣለች፣ ትቀባባለች። ከዛ ዳዕዋ ስናደርግላት አሉ ተማሪዎች አላህ Subhanahu Wa Ta'ala እንዲሁ ተቀባቡ ብሎ የለ ተገላለጡ ብሎ አያችሁ አላህ ብሏል እኮ እያለች። ስለዚህ እንደውም ዳዕዋ እንዳናረግላት ቤተሰቦቿ ጋር ትደውልና ትምህርት እንዳልማር ከልክለውኛል፣ አስቁሙልኝ። ለምን ነፃነት ይነፈጉ ከብዷቸው ነው መረጃ እንጂ ትክክለኛ የእነዚህ ሰዎች መንገድ ትክክል ነው። አሁን አሉ ልክ በዚህ መልኩ ፈካ ስለሚያደርጓቸው ያንን መንገድ ይመርጣሉ። ሙናፊቆቹም እንደዚህ ነው። የኩፋሮቹ መንገድ ብዙ ነገር ስለሚፈቅድ መጠጣት የሚፈልግ ይጠጣል። አረ እንዴ ጠጡ፣ ችግር የለውም ጠጡ፣ ግን አትስከሩ ነው አይደል? እንዴት ነው ግን ይሄ አይገርመኛል። ሁሌ የሚገርመኝ ነገር አንድ ሰው ጠጣ ከተባለ በኋላ አትስከር ማለት ምን ማለት ነው? ጠጥቶ ልክ ሊሰክር ሲል alarm አለው እዚህ ጋር አሁን threshold ነው ምናምን የሚባል point ደርሻለሁ አቁም የሚል ምልክት አለው? ቢያውቀው መቼ ነው? ወይ ካልሰከረ አለመስከሩን ሊያውቅ ይችላል። ከሰከረ ደግሞ ከሰከረ በኋላ በቃ ሰክሬያለሁ ብሎ በዛው ሊቀጥል ነው። ለራሳቸው መረጃ እንዲሆናቸው ነው የሚያደርጉት። ሱብሃንአላህ ወላሂ በጣም ነው የሚገርማቸው። እንደው እዚህ ቦታ ላይ እንደው መነሳቱ መልካም አይሆንም እንጂ አንድ ከነሱ የሆነ ሰው የነገረኝን ለመረጃነት ሲጠቅስ ማለት ነው። ሌላ ጊዜ እነግራችኋለሁ እንዴት መረጃ እንደሚያደርጉ፣ መረጃ የሚሆንን ነገር መረጃ የማይሆን ነገር እንዴት አድርገው ለስሜታቸው እንዲስማማቸው ማለት ነው። እንደዛ አይደለም ኢስላም። ሙእሚን የሆነ ሰው መሆን ያለበት እንደዛ አይደለም። አልኢስላሙ ሊላሂ ቢተውሂድ፣ ለአላህ እጅ መስጠት አለብን። ነፍስያችንን መግታት አለብን። የሸይጣንን መንገድ መከተል የለብንም። ይሄ ሸይጣን ነው። አላህ ለዛ ነው ያ አዩሃ الذين آمنوا ادخلوا في السلم كافة፣ ወደ እስልምና ጠቅለል ብላችሁ ግቡ። ولا تتبعوا خطوات الشيطان፣ የሸይጣንን መስመሮች አትከተሉ። እሱ ተዚን አድርጎ አጋጊጦ ስሜታችሁን የሚስማማ መንገድ አድርጎ የብዙ መስመር ቀጠናጣጥሶ ያወጣላችኋል። ይሄን የአላህን መንገድ ተከተሉ፣ አትስሙት እሱን። ረሱል ዐለይሂ ሰላቱ ወሰላም ለዛ ነው በእያንዳንዱ ሱቡል በተባሉት የቢድዓ መንገዶች አናት አናት ላይ ሸይጣን አለ፣ የድዑ ኢለይሂ ብለዋል። ይጣራል፣ ወደዛ መንገድ ይጣራል። ሰዎችን በተለያየ ነገር ይከብዳል። ይሄ አሁን ይጨንቃል፣ አይሆንም፣ እንደነሱ መሆን ይከብዳል፣ ስለዚህ ይከብድሻል፣ እንደዛ መሆን አትችይም እያለ የሸሪዓን ጉዳይ በጣም ተራራ እንዲሆን አላህን Subhanahu Wa Ta'ala በትክክል እንደሚፈልገው ሙተመሲክ ሙልተዚም ሆኖ መኖር ማለት የጭንቅ እስር ቤት የገባሽ እስኪመስልሽ ድረስ ከባድ አድርጎ ሊያሳይህና ሊያሳይሽ ይችላል። ግን አይደለም። የራሃና የጀነት ህይወት ነው። የእርካታ ህይወት ነው። የሚያውቀው ሰው የቀመሰው ሰው ነው የሚያውቀው። ስለዚህ ይሄው የማንም እንደዚህ አይነት ነው የሙናፊቆቹ አይነት ማንም ተቁለት ዐለይሂ ንሱስ መረጃዎች የከበዱት ሁሉ ሻን እንግዲያው እንደዚህ ነው። በቃ ሁሌም መረጃ የሚከብደው ሁሉ አሁን ይሄን አትናገሩ ይሄን ባልሰማ የሚል ሁሉ ፈራአሃ የሚያያትም ይችን መረጃ የሐዲስና የቁርአንን መረጃ የሚያያት ሐኢለተን እቺ ግርዶሽ መጋረጃ እንቅፋት አድርጎ የሚያስባት የሸሪዓን መረጃ እኮ ነው። በይነሁ ወበይነ ቢድዓቲሂ ወሀዋሁ በሱና በቢድዓው መካከል በሱና በስሜቱ በልቦለዱ ይሄ ፍላጎቱ interest ኡ መካከል እንደው ግርዶሽ አድርጎ የሚያስባት ሁሉ የሸሪዓን መረጃ ፋሉ እንደዚህ ነው፣ ሻኑ እንደዚህ ነው። አላህ Subhanahu Wa Ta'ala እንዳለው ነው ذلك بأنهم كرهوا ما أنزل الله አላህ ያወረደው እንዴት እንጠላለን? ነፍስያችን ባይስማማትም ሙናፊቆች ናቸው የሚጠሉት። አላህ ሙእሚኖችንማ ኧረ በፍጹም ለሙእሚን አይገባም ይሄ ብሏል። ነውር ነው። ما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። ለሙእሚን ወንድና ለሙእሚን ሴት በፍጹም ነውር ነው፣ አይገባም፣ አይገባም።
አላህና መልእክተኛው አንድ ነገር ወስነዋል ከተባለ በኋላ ሌላ አማራጭ ግራ ቀኛቸውን ሊያዩ በፍጹም ይሄ ከሙእሚን አይጠበቅም። ከማን ነው? ከሙናፊቅ ነው የሚጠበቀው። ስለዚህ ሸሪዓው ያመጣቸው ነገሮች ሁሉ ከብደውት መግርዶሽ የሆኑበት እንደው እንቅፋት የሆኑበት ይሄ አንቀጽ ባይኖር ይሄ ሐዲስ ባይኖር እንደፈለግን እንሆን ነበር እያለ እንደው ጭንቅ የሚለው ሁሉ ሻእን እንደዚህ ነው አሉ። ግልጽ ነው አይደል? فهي في وجهه እሷ የሸሪዓ መረጃዎች በፊት ለፊቱ ላይ ማለት ነው كالبنيان المرصوص ምን የሆነችበት እንደተገነባባ እንደተጠጋጋ ግንብ ተጠጋግቶ እንደተሰራ በጣም fix ሆኖ የተሰራ ግንብ ማለት ነው። بنيان مرصوص በጣም እርስ በራሱ በደንብ ተደርጎ በቦንድ የተያዘ በተለያዩ ማጣበቂያዎች እንደተያዘ ግንብ ጠንካራ ግንብ ሆናበታለች። ለምን ወደ ስሜቱ ዘሎ እንዳይሄድ ተለጉሟለች። አዎ ልክ ነው። ረሱል عليه الصلاة والسلام ዱንያ سجن المؤمن ነች፣ የሙእሚን እስር ቤት ነች። እስር ቤቱ ግን የሚጣፍጥ ነው፣ የሚጣፍጥ እስር ቤት ነው። አኸራ ለሙእሚኖች የተድላ ሀገር ነች፣ ለካፍሮች ደግሞ ጀነታቸው ነች። ከጀነት አንጻር ከዛ ጀነት አንጻር ይሄኛው ምንድነው ከሚያገኙት ጀሃነም አንጻር ዱንያ ማለት ነው ለካፊሮች ዱንያ ለካፊሮች ጀነት ነች። ከምን አንጻር ነው? ከሚጠብቃቸው ጀሃነም አንጻር ይሄማ ጀነት እኮ ከዛ ከባድ ቅጣት አንጻር ይሄ ጀነት ነው። ለሙእሚኖች ደግሞ ያን የመሰለ የተድላ ህይወት የደስታ ህይወት ከመግባታቸው አንጻር ይሄ እንደ እስር ቤት ነው የሚቆጠረው። አንጻራዊ ነው እንጂ ይጨነቃሉ፣ ይታሰራሉ ማለት አይደለም። እስር ቤቱ ጣፋጭ ነው ኢብኑል ቀይም እንደሚለው ራሱ። ስለዚህ የከበዳቸው ሰዎች ግን እንዲህ ነው፣ መጋረጃ ነው የሚሆንባቸው። ግንብ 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 የሸሪዓ መረጃ ግንብ ነው የሚሆንባቸው። ፈባዑሃ ስለዚህ ቀየሯት ማለት ነው። ፈባዑሃ ቀየሯት፣ ያው ለሽያጭ ብቻ ነው መቀየር መለወጥ ለወጧት ማለት ነው። بمحصل من الكلام الباطل محصل ማለት መጅሙዕ ዝም ብሎ የተሰባሰበ ማለት ነው። ጥርቅም من الكلام الباطل ዝም ብሎ ውድቅ የሆነ የንግግር ጥርቅም አመጡና ከዛም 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 ሰብስቦ የአላህን Subhanahu Wa Ta'ala ሸሪዓ እና መረጃውን ምን አደረጉት? ለወጡት። በቃ ፈባኡሃ ለወጧት። ያችን የሸሪዓዊ መረጃ ዝም ብሎ ጥርቅም በሆነ እንደዚህ ከሆነ አይቻልም፣ ለኩራት ከሆነ አይቻልም ምናምን እያሉ ብቻ ራሳቸውን ያዘናጋል። ለኩራት ከሆነ እኮ ይቻላል ተብሏል፣ እንደዚህ እኮ ተብሏል። ሙሐሰል የሚል ከላም ተጨባጭ ነው ግን አለው። እስቲ የው መረጃ አለው። ዝም ብለህ ያጠራቀምከው የተጠራቀመ እንዳይሆንብህ። በጣም ብዙ ሰው ሲናገር ሰምቻለሁ እንዳትል፣ ብዙ ሰው ይሰራዋል፣ ብዙ ሰው እኮ እንደዚህ ነው እንደዚህ እንዳትል። ይሄ ጥርቅም ዋጋ የለውም። ወለው አዕጀበከ ከስረቱል ባጢል የባጢል መብዛቱ ቢያስደንቅህም ማለት ነው፣ እንዳትደነቅ ማለት ነው። እና ሙሐሰል የሆነ የተሰበሰበ ቃል አምጥተው የሸሪዓውን ነገር ይቀይሩታል። ወስተብደሉ ሚንሃ ቢልፉሱሲ ይተካሉ፣ በሷ ፉሱስን ይተካሉ። አልፉሱሱ ታች هو كتاب ነው። አልፉሱሱ لابن عربي الضال زعيم مذهب الاتحادية። ይሄ አልፉሱስ የሚባለው የኢብኑ ዓረቢ ኪታብ ነው። ጠማማ ነው እሱ። ኢብኑ አልዓረብ ሳይሆን ኢብኑ አልዓረቢ ሳይሆን ኢብኑ ዓረቢ የሚባል ሱፊይ አለ። ሱፊይ ነው። የሱፊዮች መሪ ከሚባሉት ውስጥ ነው። እና ዘዒም ነው መሪ የምን መዝሀብ አልኢቲሃዲያ የኢቲሃዲያ መዝሀብ መሪ የሚባል ነው። በቃ ቆንጆ ኢቲሃዲያ ማለት ከዚህ በፊት ለመጥቀስ እንደተሞከረው አልውጁዱ ዋሂዱን ይላሉ። ውጁድ ማለት አንድ ነው። በቃ ማለት ውጁድ አንድ ነው ማለት exist አረገ የሚባለው አንድ ነገር ብቻ ነው። እሱም አላህ ነው። ከአላህ ውጭ ሌላ exist ያደረገ ነገር የለም። ሌላው ከአላህ ውጭ ያለ ነገር አለ ብለህ ካመንክ በአላህ ላይ አጋርተሃል። ለምን አላህም አለ ብለህ ፍጥረታትም አሉ ካልክ፣ ስለዚህ ሁሉም መውጁድ ማን ነው? አላህ ነው። አንተ ራስህ ብትሉት እኔም አላህ ነኝ። እስከዚህ ድረስ ነው። በቃ العبد رب والرب عبد يا ليت شعري من المخلفون ያለው ባሪያ ማለት ጌታ ነው፣ ጌታው ማለት ባሪያ ነው ያለው። ታዲያ ማን ነው የሚገደደው አለ። ማን ባሪያ ይሁን ማን ይገዛ? ማን ማንን ይገዛ? ያሉ ነገሮች ሁሉ አላህ ናቸው ነው የሚለው።
ሁሉ ምን ማለት ነው? አላህ በሁሉም ነገር ውስጥ አለ። ያለው አላህ ብቻ ነው፣ ሌሎች የሉም። ይህንን አእምሮ ይቀበላል? በጣም የሚገርም እኮ መንሃጅ ነው። ሙሽሪኮቹ እንኳን ከአላህ ውጭ ያለን አካል የሚያመልኩት ሙሽሪኮች ቀስዳቸው አላህ ከሆነና ጣዖት ቢያመልኩ ድንጋይ ቢያመልኩ እዛ ውስጥ አላህ ስላለ ሽርክ አይሆንም ስራቸው ብለው የሚያምኑ እኔ ራሳቸውን እያጠሩ ሱብሃኒ ሱብሃኒ የሚሉ ናቸው። ሱብሃኒ ማለት ሱብሃንአላህ በሚለው ቦታ ጥራት ይገባኝ ጥራት ይገባኝ እኔ አላህ ነኝ ብሎ የለ ሁሉ ነገር አላህ ነው ብሏል። ከርከሮ እንኳን ሳይቀር ሌላም ኸንዚርም ሌላም ውሻም ምንም ቢሆን በውስጡ አላህ አለ ብሎ ያምናሉ። ሙሽሪኮቹ ታዲያ ለምን ረሱል ዐለይሂ ሰላቱ ሰላም ተጋደሏቸው ለሚለው መልስ ደግሞ መልስ መስጠታቸው ነው። በእነሱ ቤት ቀስዳቸው አላህን ሳይሆን ያንን ነገር ዛቱን ነበረ። አሃ ለካ ዛቱ አለ ማለት ነው። ገብታችኋል አይደል? ዛቱ አለ ማለት ነው። Exist አደረገ ማለት ነው። አሁን ቀስዳቸው ምንድን ነበር? ቀስዳቸው አላህን ሳይሆን ዛቱን ነበረ። ስለዚህ ዛቱ አለ ማለት ነው። ከአላህ የተለየ ነገር ነው። ገብታችኋል አይደል? ንያቸው እንዲህ ካልሆነ እነዚህ ሰዎች በቃ ካመለኩ ሌላ ነገር የለም። ለምን ሁለት ነገር ያስባሉ? ሁሉ ነገር exist የሚያደርግ ነገር አንድ ከሆነ وحدة الوجود وحدة الوجود እኮ ነው። ውጁድ ላይ ያለ ነገር ሁሉ አንድና አንድ ብቻ ነው ካሉ ምን ያስፈልጋል? ማንኛውም ነገር ካመለክ ያው አላህ ነው፣ ሌላ ነገር የለም። እስከዛ ድረስ ነው ሰው ሲጠም የሚያስበው። ሲጠም ለዛ ነው ዳል ነው የሚሉት፣ ጠማማ ነው። እሺ ዑለሞች ከፍሯል ያሉ ብዙ ናቸው። እሺ እና የቁርአንና የሐዲስን መረጃ ትቶ በነፉሱስ በእነዚህ አይነት ሰዎች ቁርአን ኪታብ የለወጠ ዛሬ ሱፊዎች ስንት ኪታብ አላቸው? እነ ቡርዳ የረሱል ዐለይሂ ሰላቱ ወሰላም ቁርአን ሐዲስ ትተው አላህ Subhanahu Wa Ta'ala ማሊክ የውሚዲን የሚለውን ትተው እነሱም የቂያማ ቀን ማሊክ አላህ ብቻ መሆኑን ትተው አላህን ነብዩን ዐለይሂ ሰላቱ ወሰላም ያዘኝ የሚሉ ናቸው። ስለዚህ ዛሬም እንደዚህ ነው። ቁርአንና ሐዲስን ትቶ ሲፈቱ ሲታን የሚል፣ ቁርአንና ሐዲስን ትቶ አዳቡል 20፣ ቁርአንና ሐዲስን ትቶ ሌላ የሚያም ሁሉም የራሱ ቀዋኒንን የሚከተል ሰው ስለከበደው የመጀመሪያው ዳዕዋ አካሄድ የመጀመሪያ ቀደምቶቹ መንሃጅ ስላስጨነቃቸው እንዲህ አይነት ዛሬ መንሃጅ ቀደው የሚሄዱ ሰዎች የድሮ አልቻሉትም። እንደ ድሮ መሶበር አቃታቸው። ድሮ ነቢያት እንዳደረጉት አይነት ዳዕዋ ማድረግ አልቻሉም። ስለዚህ ወይ ይወዛወዛሉ ወይ ይዘምራሉ፣ አቃታቸው። እነዛ መረጃዎች እንደነበሩት ማስኬድ ሶብር ይፈልጋል እኮ ልብ በሉ፣ ሱና ሶብር ይፈልጋል። ለዛ ነው አንዳንድ ሰዎች ሱና ላይ እንኳን ቆይተው እዛ ላይ ሁሌ ተመሳሳይ ነገር ስለሚያስጠላቸው አዳዲስ ነገር መቅመስ ስለሚፈልጉ ወይ ሁሉ ይወጡና ብጥብጥ ያደርጋሉ። በቃ ይሰለቻቸው ወይ ይተውትና ወደ ምክንያቱም የሰው ልጅ በባህሪው ስልቹ ነው። አላህ Subhanahu Wa Ta'ala ከሰማይ ምግብ እያወረደላቸው ማኢዳ ምርጥ የመሰለ ምግብ በቃ እኛ ከሰማይ የሚመጣ ምግብ ሰልችቶናል። ጌታህን ለምንልን ከምን ሚማቱን ቤቱል አርድ መሬት ከምታበቅለው ለምንልን። አሁን የሰማይ አስጠልቶናል። ከሰማይ ምን የመሰለ ነገር እየመጣላችሁ ማለት ነው። አሁንም እንደዚህ ነው። ሰዎች አንዳንዴ በባህሪያቸው ተመሳሳይ ነገር ለረጅም ጊዜ አብሮ መቆየት ሊሰለቻቸው ይችላል። አንድ አይነት ነገር ሁሌ ዚክር ሁሌ ሱብሃንአላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 33። አንዳንዴ ይሄንን ከምንል ሌላ ነገር ደግሞ መርቀን የሚያደርግ ነገር ያችሁ እንደዚህ ነው። አሁን ሰዎች እንደዚህ ነው የሚመስለው። ለምን መሰላችሁ? የሱና መንገድ ትዕግስት ይፈልጋል። የተባልከውን እያደረግክ አላህን መገናኘት መቆየት ትዕግስት። ሸይኹል ኢስላም ተይሚያ ለዛ እኮ ነው ከቀጥ ብሎ ሱና ላይ ዘውትሮ እስከ መጨረሻው መሞት በዚህ ዘመን ካሉ ካራማ ታውቃላችሁ? ካራማ ማለት ልዩ ተሰጥኦ ማለት ነው። አላህ ለአንዳንድ ባሮቹ የሚሰጠው ተሰጥኦ አለ አይደል? በቃ በስቲቃማ መሞት ሱና ላይ ካራማ ነው ይላል። ካራማ ማለት አላህ Subhanahu Wa Ta'ala ለባሮቹ የሚሰጥ ምን ኸዋሪቅ العادات እኮ ለየት ያለ እንደ ያልተለመደ የሚባል ማለት ነው። ለምን የሰው ልጆች ተለምዶ ብዙ ጊዜ ምንድነው መቀያየር፣ መገለባበጥ፣ የሆነ ነገር መቀማመስ ይወዳሉ። ይሄ በብዙ ጉዳይ ላይ ነው። ብዙ ምሳሌ በሰጣችሁ ትንሽ ከእናንተ አቅም በላይ ይሆናል። العالمين الصلاة والسلام على نبينا محمد وعلى آله وأصحابه أجمعين أما بعد. صفات المنافقين የሙናፊቆች ባህሪ እና ባለፈው የጀመርነው አንድ ባህሪያቸው ነበር። ከሪህ አላህ።